ቤተ መንግስቱን ያመሰው የህወሓት ስድብም ዶክተር አብይ ትዕዛዝ ሰጥተዋል። ህወሓት ኢትዮጵያዊ የሆነ ስነ ልቦናና ግብረ ገብነት ባላቸው ሰዎች የተዋቀረ አይደለም። ልቅነት፣ በስብሰባ ላይ እንደ ኬንያ ፓርላማ ቡጢ መሰናዘር፣ አቻቸውን በጸያፍ ስድብ መዘርጠጥ፣ በሐሳብ ያልቻሉትን በፕሮፓጋንዳና በሐሰተኛ መረጃ መጥቶ አንገት ማስደፋት የተካኑበት ቅሌታቸው ነው። አሁን በአንድ ስድብ ምክንያት ጦርነቱ ሊቀሰቀስ ነው። ይህ ስድብ ቤተ መንግስቱን አዋርዷል። ስድቡ የህወሓት ቢሆንም የኢትዮጵያ መንግስትን አምሷል። በዓለም አቀፍ ደረጃም አዋርዷል። ስድቡ እንግዲያውስ ግጠሙና ይለይላችሁ አስብሏል። አዎ እንግጠምና ይለይልን አስብሏል። ከዚህ ስድብ በኋላ ለጀነራሎች ህወሓቶችን በሏቸው የሚል ትዕዛዝ ተሰጥቷቸዋል። የተሰደቡት መንግስትንና ህወሓትን ለማደራደር አንድ ዓመት ሙሉ በመቁረቢያ ዕድሜያቸው ደፋ ቀና ሲሉ የከረሙት ኦባሳንጆ ናቸው። ኦባሳንጆ በህወሓቶች ዝንጀሮ ተብለው ተሰድበዋል። ኦባሳንጆም ከዚህ በኋላ የኢትዮጵያን ምድር አልረግጥም ብለው ምለው ወጥተዋል። የህወሓት ስድብ በመጀመሪያ ያሳፈረው የመንግስት ከፍተኛ ሰዎችን ነው። የጥቁር ህዝቦች ነጻነት ተምሳሌት ነኝ የምትለው ኢትዮጵያ ኦባሳንጆ ዝንጀሮ ተብለው ተሰደቡባትም። እናም ኦባሳንጆ እንዲህ አሉ። መንግስትና ህወሓትን ለማደራደር መልሼ አዲስ አበባን አልረግጣትም። ጥሩ በሰራው በህወሓት ኃይሎች የፊት ቆዳዬን መሰረት ያደረገ ትችት በኢሜይል ሳጥኔ ውስጥ ሲጎርፍ ነው የከረመው። የኔ አደራዳሪነት አልሆነም። ሌላ የሚችል በቁንጅናው ከኔ የተሻለ ወንድ ወይንም ቆንጆ አደራዳሪ ሴት ፈልጉላቸው ብለዋል። ይህ ለኢትዮጵያ አሳፋሪ ነገር ነው። ህወሓት ኢትዮጵያ በየሄደችበት አንገቷን እንድትደፋ ጠንክሮ እየሰራ ነው። አፍሪካውያን በ No More እንቅስቃሴ ከኢትዮጵያ ጎን ሲቆሙ በሐሰተኛ ገጾች እኛ ኢትዮጵያውያን አፍሪካዊ አይደለንም፣ የቆዳ ቀለማችንም ወደ እናንተ አይደለም የሚል እንቅስቃሴ ጀምረው ነበርም። በዚህም ምክንያት በኢትዮጵያ ጎን ቆሞ የነበሩ በርካታ አፍሪካውያን ተቀይመው ራሳቸውን አግልለዋል። በማህበራዊ ትስስር ገጾች ምስራቅ አፍሪካዎቹ አፍሪካዊ አይደሉም እስከሚባል ድረስ ይህንን አይነት አሳፋሪ ዘመቻም አድርገው ነበርም። አሁንም ሰላም ይውረድ ያሉትን ኦባሳንጆን የበረሃ ፍልፈልና ዝንጀሮ በሚል ስድ ስድብ አባሯቸዋል። ኦባሳንጆም ግጠሙና ይለይላችሁ ሲሉ ከኢትዮጵያ ጓዛቸውን ጠቅልለው ወጥተዋል። ይህንን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ ትዕዛዝ ሰጥተዋል። ግልጽ ባይሆንም ከህወሓት ጋር ወጣ ገባ የሚል ጦርነት ከተጀመረ ቀናት ተቆጥረዋል። ዶክተር አብይ ጀነራሎችን ሰብስበው ትዕዛዝ ሰጥተዋል። አየር ኃይል እያንዳንዷ የህወሓት እንቅስቃሴ በቁጥጥሬ ስር ናት ብሏል። መሳሪያ የጫኑ የህወሓት መኪናዎችን መደብደብም ጀምረዋል። ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰም ጦሩን ከጠቅላይ አዛዡ ጋር በመሆን ጎብኝተዋል። አሁን ሁሉም ዝግጁ ነው፣ ህወሓት ላይ እርምጃ መውሰድ ይቻላል የሚል ትዕዛዝ ተሰጥቷል። የተኩስ አቁም አዋጅ ከሞላ ጎደል ተነስቷል። 83 የህወሓትን ምሽግ በ3 ቀናት የደረመሱት፣ በህወሓት የተከዳው ሰሜን ዕዝን እንደገና የገነቡት፣ ከቁዘማ ወደ ተምዘግዛጊ ነብርነት የቀየሩት፣ በኢትዮጵያውያንና በጦሩ ዘንድ ከፍተኛ እልህና ቁጭት የፈጠሩት፣ በ9 ቀናት ከጾረና ውቅሮ የገቡት፣ ባስቀየሟቸው ሰዎች ምክንያት አገራቸውን ያልተቃወሙት ምክትል ኤታማዦር ሹም ጀነራል አበባው ታደሰ ጦራቸውን በሙሉ አዘጋጅተው የመጨረሻዋን ፊሽካ እየጠበቁ ነው። ህወሓት ቀደም ብሎ ጦርነቱን አልጨረስኩም ብሎ በቀላሉ ከግማሽ ሚሊዮን በላይ ተዋጊዎችን በሽምቅ ውጊያ ሲያሰለጥን ከርሞ አሁን በሁሉም ግንባር እያሰፈረ ይገኛል። በየቦታው ቀብሮ ያስቀመጣቸውን ተተኳሽ መሳሪያዎችን እያወጣ ነው። በሽራሮ፣ በራማና በዛላምበሳ የኤርትራን ጦር ለመበተን ውጊያ ከፍቷል። በወልቃይት ህወሓት ዛሬ ሌሊት በአዲ አርቃይ ማያ ጊዮርጊስ አካባቢ ውጊያ ከፍቷል። ደባርቅ አዋሳኝ ልዩ ስሙ አምበራ ወደሚባል አካባቢም ጦሩን አስጠግቶ እንደተለመደው በከባድ መሳሪያ ህዝብ ለማፈናቀል እየሞከረ ነው። ከሱዳን አቅጣጫም ውጊያ ከከፈተ ሰነባብቷል። አሁን ጦሩ እርምጃ እንዲወስድ በጠቅላይ አዛዡ ትዕዛዝ ተሰጥቶታል። ህወሓት በወልቃይትና በሁመራ መካከል በምትገኘው ማይጋም በምትባል ስፍራ ላይ በመሆን በሁለት አቅጣጫ ጦርነት ከፍቷል። በሌሎችም ግንባሮች በተመሳሳይ ውጊያ ጀምሯል። ይህ ደግሞ ህወሓት ጦርነት መክፈቱ አይቀሬ መሆኑን የሚያመለክትም የሚያጠናክርም ነው። ይህንን እንቅስቃሴ መንግስትም ያውቀዋል። ወዲህ የፌዴራል ፖሊስና ውስን ቁጥር ያለው የመከላከያ ሰራዊት ከኦሮሚያ ልዩ ኃይል ጋር በመሆን ኦሮሚያ ክልል ያለው አማጺ ጋር ውጊያ ላይ ናቸው። አሜሪካም ዝም ብላለችም። የአሜሪካ ዝምታ ያስጨነቃት ኢትዮጵያም በገንዘብ ሚኒስትሩ በኩል እነ ሳማንታን አነጋግራ እነ ሳማንታ ወልቃይትን ልቀቁና የጠየቃችሁት ዶላር ይለቀቃል፣ እንዲለቀቅ እኛ ይህንን እንፈጽማለን ብለዋል። እናንተ ብቻ ወልቃይትን ልቀቁና ውጡ እንጂ የሚል ሀሳብ ይዘው ቀርበዋል። መንግስት ይህንን ከሰማ በኋላ እንኳን ወልቃይትን መልቀቅ አይደለም መልሶ በወልቃይት የውል ቁጥሩ የማይታወቅ ወታደሮችን እያሰፈረ ይገኛል። አሁን ላይ ኢትዮጵያ በአራት አጀንዳዎች ተይዛለችም። አንደኛ ብሔራዊ መግባባት የሚለው ነው። እሱም ጉዳይ ተቀባይነት አላገኘም። ኦነግም ኦፌኮም ህወሓትም ኦብነግም አልተስማሙበትም። የሚመክሩት ማንና ማን እንደሆኑ የጆቢራ ገደሉ እብድ ይወቀው። ህወሓትን ወደ ብሔራዊ መግባባት ለማስገባት የተደረገው ጥረት አልተሳካም። ህወሓት ለዚህ መግባባት ይሆናል ያለውን መስፈርት አስቀምጧል። እሱም ወልቃይትን ልቀቁ የሚል ነው። መንግስት ይህንን እንደሰማ ጦሩን መልሶ ማጀገን፣ ማደራጀት፣ ማስታጠቅና በተጠንቀቅ እንዲቆም ማዘዝ ጀምሯል። ሁለተኛው ድርድሩ ነው። ድርድሩ ያው ከላይ ለመጥቀስ እንደሞከርነው ኦባሳንጆ የበረሃ ፍልፍል፣ የበጋ አይጥ እየተባሉ በህወሓት ኃይሎች ተሰድበው ድርድሩ ከስሯል። አሜሪካ ዝም ጭጭ ብላ ማዕቀቧን አኑራ እያየችን ነው። ወደፊት እነ HR 6600 አፍጠው እየመጡ ነው። ዓለም ሙሉ ትኩረቱን በዩክሬን ላይ አድርጓል። ሶስተኛው የጦርነት ዝግጅት ነው። ህወሓት ከግማሽ ሚሊዮን በላይ የሽምቅ ተዋጊዎችን አሰልጥና ጨርሳለችም። ዝግጁም ናቸው። በትግራይ ክልል ልጁን ያላዘመተ ፈሪ ነው፣ ራሱ ያልዘመተ ባንዳ ነው፣ የትግራይ ጠላት ተባባሪ ነው እያሉ ወጣቱን ከአባቱ እየለዩ ሲያስለቅሱ ከርመው፣ ከእናቱ እየለዩ ሲያሳዝኑ ከርመው ሁሉንም የትግራይ ወጣቶች ለጦርነት አሰልፈው ቆመዋል። አራተኛው የኑሮ ውድነት ነው። የኑሮ ውድነቱ ጣራ ነክቷል። የህዝብ የስራ የኢኮኖሚ ባህሉን አልቀየረም። በፍጹም ችግር የሚቋቋም ኢኮኖሚያዊ አሰራርና ባህላዊ የስራ ልምድ የለውም። 6 ሰዓት ተሰርቶ ለውጥ የለም። 3% የህዝባችን ክፍል ሱሰኛ ነው። ጫት፣ ቢራ ወዘተ እንደ ልምድ ይጠቅማል። በዚህ ስንፍና ላይ ድህነት ተጨምሮበት፣ በድህነት ላይ ጦርነት የፈጨው ኢኮኖሚ ተደምሮበት የኑሮ ውድነቱ ጣራ ነክቷል። ይህም ለመንግስት ትልቁ ፈተና ነው። ሌላው የብሔርና የእምነት ግጭቱም አላቋረጠም። እሳት በእሳት ላይ እየጨመረ የመከራ ተራራን መፍጠር ጀምሮታል። ኢትዮጵያ ውስጥ የቀረ፣ የቀነሰ፣ የተሻሻለ ነገር የለም። ለእነዚህ ነገሮች መፍትሄ የሚፈልገውም መንግስት ነው። መንግስት የአገሪቱን ችግር አይቶ በቅንነት አገሪቱን እንደ አገር መቀጠል ብቻ ሳይሆን ከዚህ በላይ ተጨማሪ መከራዎችን እንዳታስተናግድ ዋስትና የሚሆን መፍትሄ መፈለግ አለበትም። ጦርነቱን በተመለከተ ለህዝቡ ማሳወቅ አለበትም። ብሔራዊ የምክክር መድረኩና መሰል ድርድሮች የደረሱበትን ሁኔታ አሳውቆ ህዝቡን ከጎኑ ማሰለፍ አለበትም። እየተደባበቁና በቸልተኝነት የሚደረጉ እንቅስቃሴዎች መንግስትን ዋጋ ያስከፍለዋል፣ ሀገርንም ይሁን ህዝብን ያደቃል። ጦርነቱ በሰላም የሚቋጭ ከሆነም በሰላማዊ ድርድር መጣሩ የተሻለ ነው። ህወሓት ለሰላም እጅ አልሰጥም፣ በጦርነቱ የተሻለ credit ይዤ ለድርድር እቀመጣለሁ የሚል ከሆነ ህወሓት ላይ ጫና መፍጠር የመንግስት ስራ ነው። በዚህ አልዳኝም ካለ ህወሓት እያደረገ ያለውን እንቅስቃሴ መንግስት ለዓለም አቀፉ ማህበረሰብ ማሳወቅ አለበትም። አለበለዚያ ግን ቅልጥ ያለ ጦርነት ውስጥ ከተገባ በኋላ ህወሓት በፕሮፓጋንዳ መንግስትን ይበልጠዋል። ዋናው ሚዲያና ሰው ነው። ህወሓት ሚዲያም ሰውም አለው። መንግስት ደግሞ ሚዲያም ሰውም የለውም። ዲጂታል ዲፕሎማሲውን የሚመራው ኃይል የለውም። ነገ በኢትዮጵያ ላይ የሚቃጣ ማንኛውም የሚዲያ ፕሮፓጋንዳን የሚቋቋም አሰራር በመንግስት በኩል የለም። ህወሓት ምድር ላይ በጦርነት ሲሸነፍ፣ መንግስትን ግን በሚዲያ ጦርነት፣ በዲፕሎማሲ ጦርነት አሸነፈው። እንደገና ነው ነገሩ ገብቶት መንግስት መንቀሳቀስ የጀመረው። ቀድሞ የተሰራጨው ፕሮፓጋንዳ የኢትዮጵያ ህዝብና መንግስትን ፍላጎት ደብቆ ያዘው። አገር በዚህ ደረጃ ዋጋ ከፈለችም፣ የማዕቀብ ናዳ ተሸክማ ጎበጠችም። አሁንም ከበፊቱ ድክመቶች ተምሮ መንግስት የተሻለ አሰራር ካልዘረጋም የትላንቱን ዋጋ ይከፍላል። ሰላም ለኢትዮጵያና ለህዝቦቿ ይሁን። ለመረጃው ሱሌማን እናመሰግናለን። መልካም ጊዜን ተመኘን።